Wow! ሰላም ለእናንተ ይሁን። እንዴት አመሻችሁ? በቅድሚያ ክቡራን ሚኒስትሮች፣ ከፍተኛ የመንግስት ኃላፊዎች፣ ውድ የቴክኖሎጂ አቅራቢዎቻችንና የስራ አጋሮቻችን፣ የሚዲያ አጋሮቻችን፣ ውድ የኢትዮ ቴሌኮም ቤተሰቦች ጥሪያችንን አክብራችሁ በዚህ ስለተገኛችሁ እጅግ አድርገን እናመሰግናለን። እንኳን ደህና መጣችሁ። በጣም ነው የምታምሩት። ያው ከዚህ ሆኖ እንግዲህ 5G ነው ያሳመረው እናንተ ናችሁ የሚለውን በኋላ የምናየው ይሆናል ማለት ነው። ዛሬ በከተማችን አዲስ አበባ ኩባንያችን አንጋፋው የ128 ዓመቱ ባለዝናው በዓለማችን የመጨረሻ የሆነውን የአምስተኛውን ትውልድ የሞባይል ቴክኖሎጂ አገልግሎት ማስጀመሩን ሲያበስራችሁ በታላቅ ደስታና ኩራት ነው። እንኳን ደስ ያላችሁ፣ እንኳን ደስ ያለን። I hope
ዘመናዊ መግባቢያ ማዕድ ነው። ይህ ማዕድ ፍጥነትና ስፋት አለው። ከምሰሶ የዓለምን በር ለመክፈት አንድ ግዙፍ የሚያግባባን ቁልፍ ያስፈልጋል። የሕይወትን ጣዕም ለመጨመር የኮሚኒኬሽን ጨው ይጠይቃል። ኮሚኒኬሽን ሁሉም የሚቋደሰው ዘመናዊ መግባቢያ ማዕድ ነው። ይህ ማዕድ ፍጥነትና ስፋት አለው። ከምሰሶ ተሻግሮ በገመድ አልባ ቴክኖሎጂ ጨለማን አሸንፈዋል። ይህ የቴሌኮም ቴክኖሎጂ ለዓለም በተበሰረ በጥቂት ዓመታት ውስጥ ከአፍሪካ በቀዳሚነት በሀገራችን እውን ሆኗል። 2G፣ 3G፣ 4G እያልን ተጉዘናል። ዛሬ ደግሞ ከአምስተኛው ትውልድ ጋር ተዋውቀናል። 5G ለሀገራችን ዲጂታል ኢኮኖሚ ግንባታ፣ ለፋይናንስ፣ ለጤናው ዘርፍ፣ ለማዕድን ልማት፣ ለኮንስትራክሽንና ግንባታ መሳለጥ እንዲሁም ግብርናን ከኢንዱስትሪ ኢምፖርትና ኤክስፖርቱን አምራችና ሸማቹ በውጤታማነት እያዘመነ ያስተላልፋል። በዘመን ውስጥ የሚያዘምን የወዳጅ ያክል ቅርብ በቦታ የማይገደብ እጅግ ፈጣን የቤተሰብ አካል 5G ከኢትዮ ቴሌኮም ዲጂታል ኢትዮጵያን እውን በማድረግ ላይ ታላቅ ሀገርና ሕዝብ በማገልገላችን ኩራት ይሰማናል። 5G።
በድጋሚ እንኳን ደስ ያላችሁ፣ እንኳን ደስ ያለን። Congratulations once again, thank you። እውነት ነው፣ ኢትዮጵያን ዲጂታል በማድረግ ቆርጦ የተነሳ ኩባንያ ነው ኢትዮ ቴሌኮም። ሁላችሁም ከጎናችሁን ደግሞ እንደምትቆሙ ተስፋ አደርጋለሁ። ዛሬም ዲጂታል ኢትዮጵያ ስንል ቴክኖሎጂን እንደው ለ fantasy ሳይሆን የዜጎቻችንን ኑሮ ለማሻሻል፣ ለማሳደግ ብሎም ደግሞ አዳዲስ የስራ እድሎችን ለመፍጠር ትልቅ አቅም ስለሆነ በተለይ የሞባይል ኔትወርክ ቴክኖሎጂ ይዞት የመጣውን መልካም አጋጣሚዎች ሁሉ አሟጠን ተጠቅመን የሀገራችን ሁኔታ እንደዚሁም ደግሞ የሕዝባችንን ኑሮ ለመቀየር ወገባችንን ታጥቀን በመስራት ላይ ነው የምንገኘው። እናንተንም በዚሁ አጋጣሚ ዲጂታል ኢትዮጵያን እውን እንድናደርግ በጋራ እንድንሰራ ጋብዛለሁ። በቀጣይ የሚኖረን አጠር ያለ ገለጻ ምናልባትም ቀደም ብሎ ስትጠቀሙበት ከነበረው ከ 4G ወይም ከ advanced 4G ከ 3G አንጻር ዛሬ ላይ ያስጀመርነው 5G ምን ጠቀሜታ ይኖረዋል፣ እንዴት ስንገለገልበታለን፣ ቤት ቤት አካባቢስ አገልግሎቱን ጀምሯል የሚለውን አጠር ያለ ገለጻ አደርግላችሁና በዚሁ በሸራተንም አካባቢ ላይ የ 5G network coverage አለው። በአሁኑ ሰዓት ላይ አገልግሎቱን ጀምሯል።
Demonstrate የምናደርግበት የ 5G use case ኦች ከበስተጀርባችሁ ስላሉ ከገለጻው በኋላ አብረን የምናይ ይሆናል ማለት ነው። በድጋሚ ዲጂታል ኢትዮጵያን እውን በማድረግ ላይ እንገኛለን። እናንተም የዚሁ አካል እንድትሆኑ በአክብሮት እጋብዛለሁ። የሞባይል ኔትወርክ ቴክኖሎጂ ሁላችሁም እንደምታውቁት በተለይ በባለፉት እንግዲህ 42 ዓመታት ጉዞ ውስጥ ከአንደኛው ትውልድ ጀምሮ ዛሬ ላይ የደረሰበት አምስተኛው ትውልድ ላይ ሲደርስ በርካታ ለውጦችን እያስተናገደ፣ ማሻሻያዎችን እያደረገ፣ የሰው ልጅ እውቀቱን ጥበቡን ሁሉ እየተጠበበበት ዛሬ ላይ የደረስንበትን የአምስተኛውን ትውልድ ደግሞ የቴክኖሎጂ አቅራቢዎች እና እንደዚሁም ደግሞ ግኝትን እያቀረቡ ያሉ፣ በቴክኖሎጂ ዙሪያ ጥናትን እያደረጉ ያሉ ባለሙያዎችና ተቋማት እንግዲህ ለገበያ አቅርበውታል። በቅርቡ እንደምታስታውሱት በተለይም በዓለማችን በገጠመን ፈታኝ ተፈጥሮ ካመጣው challenge ኦች መካከል አንዱ ኮቪድን ለማቋቋም እንኳን ብዙዎች የቴክኖሎጂን ተግባራዊ ማድረግ እንዲሁም የዕለት ተዕለት ኑሮን ከማሳለጥ ባለፈ እንዲህ አይነት ተግዳሮቶችን ደግሞ ለመቋቋም ሀገራት፣ ተቋማት ሲጠቀሙበት ቆይቷል ማለት ነው። ምናልባትም ደግሞ ከዚህ በኋላ በሚኖረው የ 5G እና ሌሎች መሰል የሞባይል ኔትወርክ ማስፋፊያ የዓለማችን ኢኮኖሚና እንደዚሁም የሰው ልጆች የዕለት ተዕለት ኑሮ ከእጅጉን እየዘመነና እየቀለለ ይመጣል ተብሎ ይታሰባል ማለት ነው። በዚህ ሂደት ውስጥ በ42 ዓመት ጉዞ ውስጥ በርካታ ለውጦቹን ሲያደርግ ዛሬ ላይ የመጨረሻው የምንለው በዓለማችን ላይ ያለው የሞባይል ኔትወርክ ቴክኖሎጂ 5G ምንድን ነው የተለየ ነገር ይዞ የመጣው ያልን እንደሆነ በዋናነት ፍጥነት ብቻ ሳይሆን ብዙዎችን ያስደመመም አዲስ ባህሪም ተላብሶ ነው የመጣው ማለት ነው። ቀደም ብሎ ካያችሁት ከ advanced 4G እና ከ 4G ለየት የሚያደርገው ባህሪያትም አሉት ማለት ነው፣ ወይም features የምንላቸው እኛ ማለት ነው። ነገር ግን አሁንም ከተጀመረ በጣም ጥቂት ዓመት የሆነው፣ 2 ዓመት ገደማ ነው የሆነው 5G ከጀመረ በብዙ ሀገሮች commercial ሲደረግ ማለት ነው። በአጠቃላይ በዓለማችን ላይ 70 ሀገሮች ተግባራዊ አድርገውታል። በዚህም ከዓለማችን ሕዝብ 7% የሚሆነውን የሞባይል ደንበኞች ተጠቃሚ 5G ኔትወርክ ወይም ደግሞ አገልግሎት እንዲያገኙ ለማስቻል ችለዋል ማለት ነው። በሀገራችን አፍሪካ አምስት ሀገሮች ተግባራዊ አድርገዋል። ይሄ ነው የሚባል ግን በ percentage ያህል የምናስቀምጠው የ population percentage አሁን ላይ የለውም ማለት ነው። በጣም ብዙ አይደለም deployment ኡ ወይም rollout ኡ ማለት ነው። ዛሬ ሀገራችን ኢትዮጵያም ተቀላቅላለች። ስለዚህ በአህጉራችን ደግሞ አፍሪካ ስድስት ሀገሮች ተግባራዊ አድርገውታል ማለት ነው። ይህ የሚያሳያችሁ እንግዲህ ገና ቴክኖሎጂው በሰፊው መስፋፋት እንደሚኖርበት የሚያሳይ ነው ማለት ነው። በ2025 25% የሚሆነው የዓለማችን ሕዝብ ወይም ደግሞ የሞባይል ኔትወርክ ተጠቃሚዎች ይሄንን አገልግሎት ያገኛሉ ተብሎ ይጠበቃል። እንደዚሁም በአህጉራችን አፍሪካ 4% የሚሆነው ሕዝብ ደግሞ እንደዚሁም የ 5G ኔትወርክ አገልግሎት ያገኛል ተብሎ ይጠበቃል ማለት ነው። ስለዚህ እኛም የዚሁ አንድ አካል እንደ ሀገርም እንደ ተቋም እንደ ኦፕሬተር አንዱ አካል ሆነን እንግዲህ ከዚህ በኋላ ማስፋፊያውን እኛም እናሳልጣለን ማለት ነው። 5G ከሌሎቹ ቀደም ብሎ ከነበሩ ትውልዶች በጣም የሚለየው እንዳልኳችሁ ultra speed ይዞ መምጣቱ ብቻ ሳይሆን እስከ 10 gig የሚሆን megabit per second speed የምናገኝበት፣ ከሌሎቹ ቴክኖሎጂዎች ወይም ደግሞ ትውልዶች በጣም ለየት የሚያደርገውና በጣም ብዙ አድናቆትን የተቸረው ግን የ low latency ወይም ደግሞ መረጃ የምንለዋወጥበትን፣ የምንልክበት ወይም የምንቀበልበት delay የምንለው በመካከል ያለው ማለት ነው፣ latency እንለዋለን። ይሄ 1 ሚሊ ሰከንድ ነው። ምን ማለት ነው ያላችሁ እንደሆነ imagine እንድታደርጉት ከአይናችን blink ያነሰ እንደማለት ነው እና የሰው ልጆችም ጥበብ እውቀት የተጠበቡበት ነው የሚያሰኘው አንዱ ባህሪው ይሄ ነው ማለት ነው። ከአይናችሁ እንግዲህ blink ያነሰ ስንል በምን ያህል ፍጥነት መረጃን ልታስተላልፉ ወይም ልትቀበሉ እንደምትችሉ ወይም ከርቀት ሆናችሁ ማሽኖችን control ለማድረግ እንደምትችሉ መገመት ማሰብ ትችላላችሁ። ከዛ ባሻገር በጣም የተለየ የሚያደርገውና በተለይም በኢንዱስትሪ ውስጥ ላሉ አካላት በጣም ትልቅ አቅም ይዞ የመጣው አንዱ በ1 ኪሎ ሜትር ውስጥ 1 ሚሊዮን የሚሆኑ device ኦችን ወይም sensor ኦችን or ማሽኖችን ማገናኘት መቻሉ ነው። በ1 ኪሎ ሜትር ቀደም ባለው ትውልድ ማድረግ የምንችለው እስከ 100,000 የሚሆኑ sensor ኦችን ወይም device ኦችን ነበረ connect የምናደርገው። ይህ ምንድን ነው ፋይዳው ያላችሁ እንደሆነ አሁን እየተስፋፋ ያለው በዓለማችን እንደምታውቁት smart home፣ smart cities የምንላቸውን እውን ለማድረግ ትልቅ አቅምን ይፈጥራል ማለት ነው። Smart city ስንል በዋናነት public safety ን ለማረጋገጥ በርካታ surveillance ኦችን በአንድ ቦታ ላይ በማድረግ በቀላሉ ከ remote ሆኖ ደህንነትን ለመቆጣጠር የሚያስችልና ሌሎችም sensor ኦችን በ1 ኪሎ ሜትር ላይ 1 ሚሊዮን የሚሆኑ connect ለማድረግ እድልን ፈጥሯል ማለት ነው። ይህ በቀደመው በነበረው ቴክኖሎጂ የማይቻል የነበረ ነው ማለት ነው። ስለዚህ 5G ን በጣም wow ያሰኘውና በተለይ በኢንዱስትሪ ውስጥ ላለነው ደግሞ አዳዲስ ይዞልን ከመጣቸው አቅሞች አንዱ ከ latency ው ባለፈ frequency ን efficiently የመጠቀም ትልቅ አቅምን ፈጥሯል ማለት ነው። ይህም ማለት በዋናነት efficiency ስንል አሁን ላይ 5G ያው low band፣ middle band እና እንደዚሁም ደግሞ higher band የምንለው አለ። በርካታ ደንበኞች አንዳንድ ቦታ ላይ coverage የለን የምትሉትን deep coverage እንዲኖር የሚያስችል እና ሌሎችንም ባህሪያትንም አላብሶ የመጣ ነው ማለት ነው። በዚህ ምክንያት እንግዲህ በጣም ብዙ አድናቆትን እየተቸረ ይገኛል። ከዚህ በዘለለ ደግሞ ለብዙ ኢንዱስትሪዎች አዳዲስ ይዟቸው የመጣው መልካም አጋጣሚና እንደዚሁም operational efficiency ን ለማምጣት፣ ምርታማነትን ለማሳደግ ትልቅ አቅምን ይፈጥራል። ወደኋላ ላይ አብረን የምናየው ይሆናል። ከፍጥነት አንጻር ካየነው ከቀደም ብሎ ከ 5G ከነበረው ከ advanced 4G ወይም LTE ከምንለው 20 እጥፍ ፈጣን ነው ማለት ነው። 20 እጥፍ ምን ማለት እንደሆነ በቀላሉ በእጃችን ላይ ባለው ቀፎ፣ የሞባይል ቀፎ ማለት ነው፣ fiber connect እንዳደረጋችሁ መቁጠር ትችላላችሁ ማለት ነው። ይህ ከዚህ ቀደም በነበሩት ትውልድ የምንላቸው እንግዲህ የ 3G ም ሆነ የ 4G ወይም advanced 4G የሚቻል አልነበረም ማለት ነው። እነዚህንና ሌሎች መሰል feature ኦችን ጨምሮ በመምጣቱ 5G ትልቅ አቅምን ፈጥሯል ማለት ነው። በተለይም ደግሞ አሁን ለምንገኝበት ለአራተኛው የኢንዱስትሪ revolution አስቻይ ሚናን እየተጫወተ ይገኛል ማለት ነው። በአራተኛው ኢንዱስትሪ revolution የምንጠብቀው በርካታ ማሽኖች ከማሽኖች ጋር የሚገናኙበት፣ ሰው ከማሽን ጋር የሚገናኝበት፣ ግንኙነቶችን ብቻ ሳይሆን ከሰዎች ጋር ያለውን ግንኙነት፣ ሰዎች ማሽን የሚያዙበት፣ ማሽን ከማሽን ጋር የሚገናኝበትን በሰፊው ለማገናኘት እድልን መፍጠሩ ለኢንዱስትሪ revolution ኑ ትልቅ አቅምን ፈጥሯል ማለት ነው። ይህን ተግባራዊ ያደረጉ ሀገራት ኦፕሬተሮች ይህንኑ አቅም አሁን ላይ experience እያደረጉት ይገኛሉ ማለት ነው። በዋናነት እንግዲህ ቀደም ብዬ እንደጠቀስኩላችሁ የ 5G አቅም ትልቁ ነገር የሞባይል ቴክኖሎጂ በዓለማችን ላይ ካለው ሕዝብ 67% የሚሆነው ዛሬ ላይ የሞባይል ኔትወርክ አገልግሎት ተጠቃሚ ነው። ይህ ማለት 5.3 ቢሊዮን የሚሆነው ሕዝብ ማለት ነው። ስለዚህ ምን ማለት ነው? ተደራሽ ማድረግ፣ አካታች የማድረግ ትልቅ አቅም አለው ሞባይል በራሱ ማለት ነው፣ ቴክኖሎጂ ማለት ነው። ከዛ ባለፈ ይህ ሁሉ ሕዝብ connected መሆኑ መረጃን በቀላሉ መላክ መቀበል ሲችል፣ እንደዚሁም ንግድ ስርዓቱን ሲያሳልጥ፣ ኢኮኖሚን ሲያሳድግ እየታየ ነው ማለት ነው። በ 5G ዘመን ደግሞ በተለይ አሁን በምንገኝበት በ information era በዋናነት digital transformation ን እውን ማድረግ በጣም አስፈላጊ ሆኗል ማለት ነው። ይህ የሆነበት ዋነኛው ምክንያት የህዝብ ቁጥር እየጨመረ፣ የዜጎች ፍላጎት እያደገ ከመምጣቱ ጋር ተያይዞ ምርታማነትን ማሳደግ፣ operational efficiency ን ማስረጽ በጣም አስፈላጊ ነው ማለት ነው። እንደዚሁም የአሰራር ስርዓቶችን automate ማድረግና በርቀት ላይ ሆነን ነገሮችን ማከናወን በተፈጥሮም የሚገጥሙንን ተግዳሮቶች እንደዚሁም ደግሞ ሰው ሰራሽ የሆኑ ተግዳሮቶችን ለመቋቋም ለመፍታት ትልቅ አቅም ይፈጥራል ማለት ነው። በተለይም ውስን የሆነን ሀብት በአግባቡ በመጠቀምና ዜጎች የተሻለ ኑሮ መኖር እንዲችሉ አገልግሎቶችን ተደራሽ ለማድረግ እንደ ጤና፣ ትምህርት፣ ፋይናንስ የመሳሰሉትን ሁሉ ተደራሽ ለማድረግ የሞባይል ኔትወርክ ቴክኖሎጂ በአካታችነቱ ከሌሎች ሁሉ ኢንዱስትሪዎች የተለየ ያደርገዋል ማለት ነው። እንዳልኳችሁ ይህ የሆነበት ምክንያት 67% የሚሆነው የዓለማችን ሕዝብ 5.3 ቢሊዮኑን በአጠቃላይ በ 2G፣ በ 3G፣ በ 4G ብሎ ማለት ነው አሁን ላይ የደረሰውን ጨምሮ connect በማድረጉ አካታችነቱን እንደ ትልቅ አቅም እንወስደዋለን ማለት ነው። ይህ ማለት መንግስታት ዜጎቻቸውን በቀላል መድረስ እንዲችሉ፣ የሚሰጧቸውን አገልግሎቶች ምቹ፣ ፈጣን፣ ቀልጣፋ ማድረግ እንዲችሉ፣ የንግድ ተቋማት እንደዚሁም ደግሞ ለደንበኞቻቸው የሚሰጡትን አገልግሎት competitive ለማድረግ ተወዳዳሪ፣ እንደዚሁም ደግሞ የምርትና አገልግሎቶቻቸውን ደግሞ ክፍያ ተመጣጣኝ በማድረግ ማህበረሰቡ መጠቀም እንዲችል ትልቅ አቅምን ይፈጥራል። ይህን ለማድረግ ግን ምርታማነትን መጨመር፣ operational efficiency ን ማረጋገጥ ያስፈልጋል ማለት ነው። ለዚህ ደግሞ ትልቁ መድኃኒት digitalize ማድረግ፣ digital transformation ን ማስረጽ ያስፈልጋል ማለት ነው። ለዚህም ነው 5G በተለይ በአንዳንድ ኢንዱስትሪዎች ላይ ከፍተኛ ሚና ይጫወታል፣ transform ያደርጋቸዋል ተብሎ የሚጠበቀው።
ከሚፈጥረው ተጨማሪ የስራ እድል ባሻገር ማለት ነው። በዚህም ምክንያት በዋናነት የሚጠቀሱ ምናልባት ለማሳያ እናንተም ከተለያየ ዜናዎች ምናልባት 5G የተሞከሩባቸው አካባቢዎች ላይ፣ ኢንዱስትሪዎች ላይ ምን ውጤት እያመጣ እንዳለ የተገነዘባችሁ ይመስለኛል። በአብዛኛው ሲነገር የምትሰሙት በ automotive ኢንዱስትሪው self driving መኪናዎችን በቀላሉ ተግባራዊ ማድረግ ያቻሉበት ሁኔታ ተፈጥሯል። ከዛ ባለፈ ግን ቀደም ብዬ እንዳልኳችሁ ለዜጎች በተለይ የተሻለ አገልግሎትን ከመስጠት እንደዚሁም resource ኦችን፣ ውስን የሆነ ሀብትን በአግባቡ በመጠቀም ውጤታማ ለመሆን ግን ትልቅ እድልንም ይፈጥራል ማለት ነው። ይህንን ስንል ምን ማለታችን ነው? 5G አዲስ ነገር ይዞ የመጣው low latency ነው አንደኛው ነገር ብለናል እና በርቀት ላይ ሆነን system ኦችን ለመቆጣጠር ሊሆን ይችላል ወይም ደግሞ robotic ያስቀመጥናቸው ማሽኖች፣ በሮቦት የታገዙ ማሽኖችም ካሉ በጣም በዝቅተኛ low latency ይሰራል ስላለን፣ ከአይናችን blink ባነሰ ይሰራል ስላለን ካለንበት ሆነን ከሀገር ውጭም ያለን ማሽንን ሊሆን ይችላል የምናዘውና መረጃ የምንሰጠው፣ መረጃ የምንቀበለው ማለት ነው። በዛ ልክ ነው እንግዲህ ምርታማነትን ያሳድጋል ተብሎ የሚጠበቀው ማለት ነው። አንዳንድ ኢንዱስትሪዎችን ብንወስድ ለምሳሌ በጤናው ዘርፍ በብዙ 5G ን ተግባራዊ ያደረጉ፣ ሙከራም ተደርጎ በጣም ጥሩ ውጤት የታየበትም remote surgery ወይም በርቀት ላይ ሆኖ ሕክምናን መስጠት፣ በተለይ እንደኛ ሀገር ላሉ የሕክምና ባለሙያዎች በአንዳንድ ዘርፎች ለምሳሌ በጣም ውድ በሆነባቸው ታካሚዎቻቸውን ከሀገር ውጭ ሳይልኩ ወይም ባለሙያውን ወደ ሀገር ማምጣት ሳይጠበቅባቸው ካለበት ሆኖ ባለሙያው ታካሚውን እንዲያክመው ማድረግ ወይም surgery እንዲያከናውን ማድረግ ይቻላል ማለት ነው። በዚህ ምክንያት ያው ተደራሽ እናደርጋለን አገልግሎቶችን ስንል አንዱ ይሄ ነው ውጤቱ ማለት ነው። ስለዚህ ወጪን መቀነሱም ከዛ ባሻገር ግን ሕይወትንም እስከ ማትረፍ ባለሙያን በርቀት ላይ ሆኖ ማግኘት የሚቻልበትን ሁኔታ ፈጥሯል ማለት ነው። ለ chronic ለሆኑ ደግሞ በሽታዎች ሰዎች በሽታው ከያዛቸው በኋላ ሕክምና ከማድረግ ቀድሞ ጥንቃቄ ለማድረግ እጃቸው ላይ ሰዓቶችን በማሰርና sensor በማድረግ ያሉበትን ሁኔታ መከታተል ይቻላል ማለት ነው። ከዛም ባለፈ አሁንም በጤናው ኢንዱስትሪ አምቡላንስ ታካሚን ወደ ሆስፒታል እያደረሰ ብዙ ጊዜ የሰዎች ሕይወት ሲያልፍ እናስተውላለን። ይህ እንዳይከሰት ዶክተሮች ወይም ባለሙያዎች፣ የጤና ባለሙያዎች ካሉበት ሆነው አምቡላንስ ውስጥ ያለውን ታካሚ መርዳት ይችላሉ ማለት ነው። ስለዚህ ይሄ ሁሉ ምንድን ነው? Remote አገልግሎትን ለመስጠት በ low latency ው እና በፍጥነቱ በ ultra speed ኡ ምክንያት ያመጣው ከፍተኛ ጠቀሜታ ነው ማለት ነው እና በቀላሉ ተግባራዊ መደረግ የሚችል ነው። ዛሬም እኛም በከተማችን በአዲስ አበባ በውስን ቦታዎች ይህንን የአምስተኛውን ትውልድ አገልግሎት ስናስጀምር በተለያየ ዘርፍ ላይ ያላችሁ ባለሙያዎች፣ ኃላፊዎች፣ የመንግስት ኃላፊዎችን ጨምሮ ማለት ነው፣ ቴክኖሎጂው ቅርብ እንደሆነ አስባችሁ digital transformation እውን መሆን እንደሚችል imagine እንድታደርጉ፣ experiment እንድታደርጉ፣ experience እንድታደርጉት እንፈልጋለን ማለት ነው። ይቻላል ማለት ነው። በተግባራዊ ባደረግንባቸው አካባቢዎች ወይም ደግሞ ይህ ፍላጎት ባለበት አካባቢ ላይ ቴክኖሎጂ ማምጣትና በቀላሉ ምርታማነትን ማሳደግ፣ መፍትሄ መስጠት እንደሚቻል sense እንድታደርጉት እንፈልጋለን። ይሄንን vibe ነው መፍጠር የፈለግነው ማለት ነው። በዓለማችን በጣም ጥቂት ሀገሮች ላይ፣ 70 ሀገሮች ላይ፣ በአህጉራችንም አምስት ሀገሮች ላይ ብቻ ተግባራዊ የተደረገ፣ ብዙ ደንበኞቻችን ዛሬም live የምትከታተሉ 4G መቼ ተዳርሶ አለቀና 5G የገባ ነው እያላችሁ እንደሆነ ያ ውስጤ ይነግረኛል ያለው። ሌሎቹም ሀገሮች 5G ን roll out አድርገው deploy አድርገው ጨርሰው አይደለም ወደ 5G የሄዱት ማለት ነው። ለምናልባት ለምሳሌ ለመጥቀስ ኩባንያችን የ advanced 4G ን ያመጣው በዓለማችን በ2010 ላይ ነው ተግባራዊ የተደረገው። እኛ 2020 ላይ ነው ያመጣነው፣ ከ10 ዓመት በኋላ ማለት ነው። ስለዚህ ቴክኖሎጂ እንደዚህ ዘግይተን deploy ባደረግን ቁጥር ምን እናደርጋለን? እንዘገያለን ማለት ነው። አዳዲስ አጋጣሚዎችን፣ መልካም አጋጣሚዎችን፣ ችግሮቻችንን ለመፍታት፣ ኢኮኖሚ ለማሳደግ፣ ከዛም ብሎ ደግሞ ድህነትን ለመቀነስ፣ ለመቅረፍ የሚኖረውን አቅም ሳንጠቀምበት ያልፈናል ማለት ነው። ይህ ዘመን ግን ሊያልፈን አይገባም ማለት ነው። በ digital transformation ቴክኖሎጂ ይዞ የመጣው መልካም አጋጣሚ እየተጠቀምን፣ ለምሳሌ እንዳልኩት በጤናው ዘርፍ ያላችሁ ባለሙያዎች፣ የጤና ሚኒስቴር፣ እንደዚሁም ሌሎች በጤናው ዘርፍ ላይ ያላችሁ ተቋማት የዚህን የ 5G አገልግሎት ወደ ራሳችሁ በማድረግ፣ ገንዘብ በማድረግ ችግሮችን ልትፈቱና ታካሚዎችን በቀላሉ ልታግዙ ትችላላችሁ ማለት ነው። ሲቀጥል ምናልባት ወደ ግብርናው ስንመጣ ግብርና ላይ እንዴት ያግዘናል ያልን እንደሆነ ግብርና ላይ ጸረ አረም ኬሚካሎችን በርቀት ሆነን በድሮን አማካኝነት ማለት ነው፣ በርቀት ላይ ሆነን ለመርጨት እንደዚሁም ደግሞ ጸረ ተባይ ኬሚካሎችን ለመርጨት ልንጠቀምበት እንችላለን። ለመስኖም እንደዛው ትራክተሮቻችን sensor ኖሯቸው ለማጨድም ውጤታማ ለመሆን፣ አሁንም ውጤታማነትን ማሳደግ ባለንበት ዘመን በጣም አስፈላጊ ነገር ነው እንዳልኳችሁ ማለት ነው። ስለዚህ በግብርናው ዘርፍም በዚህ መልክ ልንጠቀምበት እንችላለን ማለት ነው። ምናልባት ወደ ማዕድ ደግሞ ብንመጣ ማዕድ አሰሳ ለማድረግ አንዳንድ ቦታዎች በጣም አስቸጋሪና የሰው ልጅን ጤና ጉዳት ላይ የሚጥሉ ይሆናሉ ማለት ነው። ወይም accessible ያልሆኑ፣ ተደራሽ ያልሆኑ ማዕድ ያለባቸው አካባቢዎች ይኖራሉ። ለማውጣት በጣም አስቸጋሪ ይሆናል ማለት ነው። ለዚህም 5G enabled የሆኑ ድሮኖችን በመላክ ማዕድን assess አድርገው ናሙና የሚሆነውን አውጥተው ባለሙያዎቹ እዛ መሄድ ሳይጠበቅባቸው ካሉበት ሆነው አይተው የሚቀጥለውን እርምጃ መውሰድ ይችላሉ ማለት ነው። ስለዚህ በዚህም ሴክተር ላይ ደግሞ በሰፊው እየሰሩበት ይገኛሉ። እኛም ተግባራዊ ልናደርገው እንችላለን ማለት ነው። በጣም ወደታችም ወርደን underground assessment ለመስራት አስቸጋሪ ስለሚሆን ዳሰሳ ለማድረግ ማለት ነው። Survey ለመስራትም ሌሎች እየተጠቀሙበት ነው። እኛም ተጠቃሚ ከዚህ ልንሆን እንችላለን ማለት ነው። በሌሎችም ኢንዱስትሪዎች በሎጂስቲክ፣ በ manufacturing ም እንደዚሁ precision በሚፈልጉ የ manufacturing ስራዎች ላይ robotic sensor ኦች ባሉበትም እነዚሁን ገጥም 5G ን ተጠቅመን የተሻለ ውጤት ማስመዝገብ የምንችልበት ሁኔታን ፈጥሯል ማለት ነው። እንደዚህ እያለን በርካታ ሴክተሮችን ልንጠቅስ እንችላለን። ከአንዳንዶቹን ነው እየዘረዘርኩላችሁ ያለሁት። አንደኛው ምሳሌ መጥቀስ የምንፈልገው ለእኛም ሀገር ትርጉም ይኖረዋል ብዬ ከማስበው አንዱ የ utility companies፣ የ utility አገልግሎት የሚሰጡ፣ ለምሳሌ እንደ electricity ብንወስድ electricity በአብዛኛው distribute ሲደረግ ይባክናል። ያው በጥናት የምንሰማው በእኛ ሀገርም በአብዛኛው ይሄ ይስተዋላል ማለት ነው። ይህ ብክነት እንዳይፈጠር ምን ያደርጋሉ? የ generate ያደረጉትን electricity ወደ ፍላጎት ወዳለበት distribute ለማድረግ ከ remote ሆነው real time control ማድረግ ስለሚቻል፣ real time ፍላጎቱን ማወቅ ይቻላል። Smart grid የምንለው ማለት ነው። ስለዚህ distribute ለማድረግ ለመቆጣጠር ጭምር ይጠቀሙበታል ማለት ነው። እንደዚሁም manufacturer ኦች በተቋማቸው ውስጥ ከርቀት ሆነው order ለመስጠት ይገለገሉበታል ማለት ነው። ይህ ማለት አጠገባችሁ ሆነው ልክ ቅድም እንዳለው ታካሚውና ዶክተሩ ወይም አካሚው ባለሙያው አብረው እንዳሉ፣ ጎን ለጎን እንዳሉ sense የምታደርጉበት፣ ምንም ርቀቱን real time ያልንበት ከአይናችን blink ያነሰ ነው ስንል እንግዲህ remote reality ን እውን ያደረገ ቴክኖሎጂ ነው ማለት ነው። በእንደዚህና በመሰል ኢንዱስትሪዎች ተግባራዊ በማድረግ የሀገራችን digital transformation ልናሳልጥበት እንችላለን ስንል ነው እንግዲህ 5G ን ይዘን ብቅ ያልነው ወደ እናንተ። ኩባንያችን አሁን ላይ በተለይ በባለፉት 3 ዓመት በርካታ ማስፋፊያዎችን፣ የኔትወርክ ተደራሽነትን፣ የአገልግሎት ጥራት፣ በተለይም ደግሞ የቴሌኮም አገልግሎት አብዛኛው ማህበረሰባችን መጠቀም እንዲችል ተመጣጣኝ የሆነ ክፍያን ተግባራዊ በማድረጋችን ከነበርንበት በ3 ዓመት ውስጥ ብቻ የደንበኞቻችን ቁጥር በ69% አድጎ ዛሬ ላይ 64 ሚሊዮን ደንበኞች አሉን። በዋናነት እዚህ ለማሳየት የምፈልገው ከዛሬውም ከ 5G launch ከማድረጋችንም ተያይዞ የደንበኞቻችን የኢንተርኔትና የ data ፍላጎት በከፍተኛ ሁኔታ እያደገ እየጨመረ መጥቷል። ዛሬ ላይ ኔትወርካችን በ petabyte ነው እያስተናገደ ያለው፣ በቀን በቀን እያስተናገደ ያለው። ይህ ማለት ምን ያህል ደንበኞችም ኢንተርፕራይዝ ተቋማትም በቴክኖሎጂ ታግዘው ደግሞ መረጃ ለመለዋወጥ፣ ህይወታቸውን ለማሳለጥ፣ የዕለት ተዕለት ኑሯቸውን ለማቅናት እየተጠቀሙበት እንዳለም የሚያመላክት ነው ማለት ነው። ከዚህ ባለፈ ደግሞ ኢንዱስትሪዎች ራሳቸውን transform ለማድረግ አሁን ላይ የጀመርነውን የ 5G ን ቴክኖሎጂ ተግባራዊ ቢያደርጉ የተሻለም ደግሞ እንደ ሀገር ውጤት እናያለን ማለት ነው። ስለዚህ ኩባንያችን አሁንም 5G ን ብቻ ሳይሆን ሌሎች የ 4G እና የ 4G advanced አገልግሎቶችን በሌሎችም ከተሞች እያስፋፋ ይገኛል። ማስፋፊያው የሚቀጥል መሆኑን በዚህ አጋጣሚ በአክብሮት ልገልጽላችሁ እወዳለሁ። 5G ገብተናልና 4G አያስፈልግም አላልንም፣ ይቀጥላል። እንደ ደንበኛ ፍላጎት ነው። ኦፕሬተሮች ዝርጋታን የሚያደርጉት ሁልጊዜ የደንበኛውን ፍላጎት ታሳቢ ያደረገ፣ አዳዲስ ቴክኖሎጂ ሲመጣ ደግሞ ማስተዋወቅ አስፈላጊ ስለሆነ ደንበኞቻችን እንደዚሁም ደግሞ አጠቃላይ ሴክተሩን ግንዛቤ እንዲኖረውና ከመጣው ከአዳዲሱ ቴክኖሎጂ ተጠቃሚ እንድትሆኑ ስለምንፈልግ ነው። ይህንን የ 5G አገልግሎት ተግባራዊ ያደረግነው 5G zone ብለነዋል። እዚህ ላይ እንደምታዩት በዩኒቲ ፓርክ ፍሬንድሺፕ ፓርክ፣ አሁን የምንገኝበት የሸራተን አዲስ፣ እንደዚሁም በቸርችል ሮድ እና የኢትዮ ቴሌኮም headquarter አካባቢ አጠቃላይ 5G zone ብለነዋል። በዚህ አካባቢ ላይ የ 5G ኔትወርክ አገልግሎት የምታገኙበት ነው ማለት ነው። አገልግሎቱ በእኛ በኢንዱስትሪ ቋንቋ regulator ኣችንን በመካከላችን ስላለ ማለት ነው pre commercial ነው። Pre commercial ማለት ሁልጊዜ አገልግሎት ሲጀመር ለአገልግሎቱ ከሚያስፈልጉ ነገሮች አንዱ frequency ነው። 5G አገልግሎት እንድንጀምር በዚህ አጋጣሚ ፈቃዱንና frequency ውን የመደበልንን የኢትዮጵያ ኮሚኒኬሽን Authority ን እጅግ አድርገን እናመሰግናለን። ስለዚህ የጀመርነው በምታዩት ዞን ላይ ነው። ይህን experiment ለማድረግ ጥሩ ሁኔታ በቸርችል ሮድ በሚገኘው የአገልግሎት መስጫ ማዕከላችን exercise ም እንድታደርጉት፣ experiment እንድታደርጉት ስላመቻችንላችሁ እባካችሁ ብቅ እያላችሁ አገልግሎቱን እንዴት መጠቀም እንደምትችሉ፣ 5G ም እንደሚመስል experience እንድታደርጉት በዚህ አጋጣሚ ጋብዛለሁ። ከዚህ በተጨማሪ ይህንን ዞን አምስቱን የምታዩቸውን እንግዲህ አካባቢዎች በ 5G ተደራሽ ለማድረግ ቴክኖሎጂውን ያቀረበልንን የቴክኖሎጂ አቅራቢያችንና የስራ አጋራችን ሁዋዌን እጅግ አድርገን እናመሰግናለን። Thank you so much። በቀጣይስ ጉዞ ምንድን ነው የሚመስለው? በእነዚህ ዞኖች ብቻ ተወስኖ ነው ወይ የሚቆየው ካላችሁ አይደለም። በቀጣይ በ12 ወራት ውስጥ ወደ 150 የሚሆኑ የ 5G site ኦች ይኖሩናል። እነዚህ አካባቢዎች አዲስ አበባና ከአዲስ አበባም ውጭ ይሆናሉ ማለት ነው። እንዳልኳችሁ በዋናነት ቴክኖሎጂን ለ fantasy ሳይሆን ችግራችንን ልንቀርፍ፣ ምርታማነትን ለማሳደግ፣ አዳዲስ የስራ እድል ለመፍጠር እና በአጠቃላይ የዜጎቻችን የኑሮ ሁኔታ ለማሻሻል ነው ቴክኖሎጂን እያሰፋንም እያዘመንም ያለ ነው ማለት ነው። ስለዚህ የደንበኞች ፍላጎትና እነዚህ ኢንዱስትሪዎች ይህንን ተግባራዊ አድርገው ምርታማነታቸው እንዲጨምር፣ operational efficiency ን ማምጣት እንዲችሉ ፍላጎቱ ባሉበት አካባቢዎች ላይ ትግበራ እናደርጋለን ማለት ነው። በመላው አዲስ አበባ ወይም በመላው ሀገራችን በዚህ ጊዜ 5G ን cover እናደርጋለን ብለን አንናገርም። ይሄ realistic ስለማይሆን ማለት ነው። የደንበኞችን ፍላጎት፣ የከፍተኛ የኢንተርኔት ፍላጎትና የ 5G ን feature ኦች ተጠቃሚ ይሆናሉ ብለን በምናስባቸው አካባቢዎች ግን ተግባራዊ ማድረጋችንን እንቀጥላለን ማለት ነው። ምናልባት የደንበኞች በሞባይላችሁ ላይ አገልግሎቱን ለማግኘት አንደኛ የ 5G ቀፎ ሊሆን ይገባል ወይም ደግሞ enabled መሆን አለበት። ከዛም ባሻገር ሲም ካርዳችሁ 5G ን ማስጠቀም መቻል አለበት ማለት ነው። ለዛም ነው በቸርችል ሮድ በሚገኘው የአገልግሎት መስጫ ማዕከላችን ብቅ እንድትሉ የጋበዝኳችሁ ማለት ነው። አሁን ላይ ኔትወርካችን ላይ ከሚገኙት 76 ገደማ ሚሊየን የሚሆኑ device ኦቻችን 110 ሺህ የሚሆኑ ደንበኞቻችን የ 5G enabled መሆናቸው ወይም ደግሞ 5G ን መጠቀም የሚያስችላቸው ቀፎ እንደያዙ ያሳያል ማለት ነው። ካለን አጠቃላይ 64 ሚሊዮን ደንበኞች አንጻር ስታዩት፣ እንደዚሁም ኔትወርካችን ላይ connected ከሆነው device 76 ሚሊዮን አንጻር ስታዩት በጣም ትንሽ ነው። ይሄ ምናልባትም 5G እዚህም ስላልጀመረ ሊሆን ይችላል። ከዛ ባሻገር ግን የ device ኡም ዋጋ ውድ ስለሆነ ይሆናል ብለን እናስባለን። በቀጣይ እንግዲህ 5G ን ለማስፋፋት ኢትዮ ቴሌኮም ብቻ ሳይሆን በዚህ ላይ የሚሳተፉ በርካታ ተዋናኞች አሉና ከእነሱም ጋር ሆነን የምንሰራበት ነው የሚሆነው ማለት ነው። ምናልባት ምንድን ነው የሚሆነው የ 5G future በቀጣይ በሀገራችን ብቻ ሳይሆን በዓለምም ምን ይመስላል የሚለውን ትንሽ ስዕሉን ለመስጠት ያህል ዛሬ ላይ ወደ 15 ቢሊዮን የሚሆኑ device ኦች ወይም sensor ኦች connected ሆነዋል። ይሄ ቁጥር በከፍተኛ ሁኔታ እንዲያድግ ከረዳው ያው 4G ም 3G ም ጠቅሟል IoT። ነገር ግን በከፍተኛ ሁኔታ እንዲያድግ ካደረገው ቴክኖሎጂ አንዱ 5G ራሱ ነው ማለት ነው። በ2025ም ወደ 23 ቢሊዮን ይደርሳል ተብሎ ይጠበቃል። በ IoT ማለት ነው። በሲም ካርድ ደረጃ ወደ 8 ቢሊዮን ይደርሳል ተብሎ ይጠበቃል። በዚህ ምክንያት ደግሞ አጠቃላይ በዓለማችን ካለው እንግዲህ የኢኮኖሚ እንቅስቃሴ ወይም GDP በ2030 እስከ 1% የሚሆን percent ማለት ነው የኢኮኖሚያችን የዓለማችን ኢኮኖሚ በ 5G connected የሆኑ ሴክተሮች ቅድም የጠቀስናቸው እንደ ጤና፣ ግብርና፣ mining፣ ሌሎችም automotive industry፣ entertainment ኡም በሰፊው ለ cloud gaming እየተጠቀመበት ነው በአሁን ላይ የሚገኘው። ስለዚህ ከነዚህ ሁሉም connected ሆነው generate የሚደረገው revenue በ2030 የዓለማችንን ኢኮኖሚ 1% cover ያደርጋል ተብሎ ይጠበቃል። ወይም በ26 እስከ 1.3 ትሪሊየን የሚሆን ኢኮኖሚ በ5G revenue generate ይደረጋል፣ ያን ያህል contribute ያደርጋል ተብሎ ይታሰባል ማለት ነው። ስለዚህ ከዚህ አንጻር 5G luxury ብቻ ሳይሆን ከፍጥነቱ ከ ultra speed ኡ ጋር ተያይዞ ወይም ከ low latency ጋር በኢኮኖሚውም ዘርፍ የሚያስገኘው ጠቀሜታ በጣም ከፍተኛ መሆኑን የሚያመላክት ነው ማለት ነው። ስለዚህ እኛም የዚህ መልካም አጋጣሚ ወይም የቴክኖሎጂ ትሩፋት እንደ ሀገር ተጠቃሚ መሆን አለብን የሚል ጽኑ አቋም አለን ማለት ነው። ምን ማለት ነው? ግብርናችንን ለማዘመን፣ ጤና አገልግሎቶቻችንን ተደራሽ ለማድረግ፣ እንደዚሁም በሌሎቹም ዘርፍ ውጤታማ ለመሆን ማለት ነው። በ mining ኡም እንደዚሁም በሎጂስቲክ ማለት ነው። ለምሳሌ ሎጂስቲክ አካባቢ ምናልባት በቅርብ ጊዜ ያስተውላችሁ እንደሆነ በኮቪድ ወቅት ኮንቴነሮችን ማንሳት በጣም አስቸጋሪ፣ በዓለም በአጠቃላይ ሎጂስቲኩን disturb ያደረገው ነገር አንዱ ኮንቴነሮችን ማንሳት እና መመለስ ነው የነበረው። 5G ን ተግባራዊ ያደረጉ አካላት ምን ያደርጋሉ? ምን ያህል ኮንቴነር እንዳለ፣ ምን ያህል እንደተነሳ movement ኡን live ወይም ደግሞ in real time ካሉበት ሆነው ይቆጣጠራሉ ማለት ነው። ያንን በማድረጋቸው efficiency ን ጨምረዋል ማለት ነው እና በበርካታ ኢንዱስትሪዎች ላይ ተግባራዊ እየተደረገ ያለ ነው 5G ለማለት ነው እና በቀጥታ ኢኮኖሚው ላይ ከፍተኛ ተጽዕኖ ወይም ደግሞ positive impact አለው ማለት ነው። ዛሬ ላይ ምናልባት cover ያደረገው ከዓለማችን ኢኮኖሚ አንጻር ሲታይ 0.1% ነው። በቀጣይ ግን ከፍተኛ የሆነ contribution ይኖረዋል ተብሎ ይታሰባል ማለት ነው። ለዚህ ግን በርካታ የሚያስፈልጉ አመቺ ሁኔታዎችን መፍጠር ያስፈልጋል። Regulator ኦቻችን ለ 5G allocate የሚያደርጉትን frequency በተመጣጣኝ ዋጋ መስጠት፣ ምክንያቱም frequency ውድ ሲሆን ለደንበኞችም 5G የሚሰጥበት ዋጋ ውድ ስለሚሆን rollout ኡን discourage ሊያደርግ ስለሚችል ማለት ነው። እስካሁን ድረስ የታየው ግን በአጠቃላይ በዓለም ላይ regulator ኦች frequency ንም በመስጠትም እንደዚሁም ተመጣጣኝ ዋጋ በማድረግና innovation ኑ እንዳይቀጭጭ የራሳቸውን positive አስተዋጽኦ እያደረጉ ነው የሚገኙት ማለት ነው። ይህ ይቀጥላል ተብሎ ይጠበቃል። Pre commercial ም እንዲያደርጉ ያለ ክፍያ እየፈቀዱ ናቸው ያሉት። እኛም ሀገር regulator ኣችን ይህንኑ ነው ያደረገው ማለት ነው። ስለዚህ ይህንን በማድረግ 5G ን ለማስፋፋት፣ ሌሎቹም እንደዚሁ የቴክኖሎጂ አቅራቢዎች hardware manufacture የሚያደርጉ የ 5G ቀፎ መጀመሪያ አካባቢ ላይ ወደ 2019 መጨረሻ አካባቢ ላይ ነው ታስታውሱ እንደሆነ launch ሲደረግም በአንዳንድ አካባቢዎች ላይ device ኡ በጣም ውድ ነው የነበረው ወይም ቀፎ በጣም ውድ ነው የነበረው እና 5G ን ለማስፋፋት ትልቅ እንቅፋት ይሆናል ተብሎ ሲጠበቅ ነበር። ከዛ በኋላ ግን በተወሰነ ደረጃ አሁን እየቀነሰ ነው ያለው። ስለዚህ የ device አምራቾችም እንደዚሁ hardware አምራቾች 5G enabled የሆኑ እቃዎችን በማቅረብም ተመጣጣኝ በማድረግም እነሱም የራሳቸው ሚና ይኖራቸዋል ማለት ነው። ይህንን የምገልጽበት ኦፕሬተር ብቻውን ወይም እንደ ኢትዮ ቴሌኮም ያለ የቴሌኮም አገልግሎት ሰጪ ብቻውን ማስፋፊያውን ያደርገዋል ማለት አይደለም። ከዛ ባለፈ ደንበኞች ግንዛቤ ሊኖራቸው፣ በተለይም ደግሞ ኢንዱስትሪ የሚመሩ regulator ኦች ብቻ ሳይሆን policy maker ኦች እና መሪዎች 5G ምን ጠቀሜታ ያመጣል ለእያንዳንዱ ኢንዱስትሪ፣ ምን ለዜጋ አገልግሎት ከመስጠት ባለፈ፣ ቀልጣፋ አገልግሎት ከመስጠት ባለፈስ ውጤታማነትን ለማረጋገጥ ተጨማሪ የስራ እድል ለመፍጠር ምን ጠቀሜታ አለ የሚለውን የተለያዩ ኢንዱስትሪዎች እየተጠቀሙበት ያሉት በተለያየ መልክ ነውና ይህንንም የእኛ ሀገርም በዚሁ መልክ ተረድተው ወይም ደግሞ ግንዛቤው ኖሯቸው ወደፊት ማስፋፊያውን እንግዲህ እንድናሳልጥ እድል ይፈጥራል ብዬ አስባለሁ ማለት ነው። ኢንተርፕራይዝ ተቋማትም እንደዚሁም የ 5G ን ጠቀሜታ በሞባይላችን እስከ gig ድረስ speed ማግኘት so what ልትሉ ትችላላችሁ። ምንድን ነው ጥቅሙ? በ 4G ያው የምፈልገውን download እያረኩ ነው፣ upload እያደረግኩ ነው። ነገር ግን ከዛ ባለፈ ኢንዱስትሪው ላይ የሚያመጣውን impact ልንገነዘበው ያስፈልጋል ማለት ነው። እያንዳንዱን ኢንዱስትሪ ከማዘመን digital transformation ን እውን አድርገን ውጤታማ ለመሆን ልንገለገልበት ይገባል ማለት ነው። ስለዚህ በመጨረሻ በድጋሚ ዲጂታል ኢትዮጵያን እውን በማድረግ ላይ እኛ እንገኛለን። እናንተም የዚህ አካል እንድትሆኑ እየጋበዝኩኝ እዚህም ባዘጋጀናቸው አንዳንድ use case ኦች፣ የ 5G use case ኦች experience እንድታደርጉት ሁላችሁንም እጋብዛለሁ። እሺ። ይሄ የምታዩት ሮቦት እየሰራ ያለው በ 5G ነው እና experience እንድታደርጉት ነው ያመጣነው። Thank you.
የምታዩት ሮቦት sense ያደርጋል፣ facial expression sense ያደርጋል። በዋናነት ያመጣነው እዚህ experience እንድታደርጉት የፈለግነው በርቀት ላይ ሆነን robotic ማሽኖችን ተጠቅመን በ 5G ደግሞ ፍጥነትና latency በርቀት ላይ ሆነን factory ዎቻችንን ማዘዝ እንችላለን ብለን ነበር። መረጃ መላክ እንችላለን፣ መቀበል እንችላለን። Remote sense ማድረግ ብቻ control monitor ለማድረግም ነው የምንገለገልበት እና እንግዲህ በቀጣይም ምን እንደሚሰራ የምታዩት ይሆናል ማለት ነው። እሺ።